واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم إن الله لا يحب من كان مختالا فخورا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ የተለያዩ ህቁቆችን እኛ ላይ አስቀምጠዋል። ከነዛ እኛ ላይ ካስቀመጣቸው ሐቆች መካከል የጉርብትና ሐቅ ነው። አላህ ስብሓነሁ ወተዓላም ያዘዘበት፣ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት፣ ልንጠብቀው እንደሚገባ፣ ለጎረቤት ጥሩ መሆን እንዳለብን የአላህ መልእክተኛም በተለያየ ሐዲሳቸው ላይ ተናግረዋል። እንግዲህ ጉርብትና በሶስት ይከፈላል። ሙስሊም ሆኖ ዝምድና ያለው ጎረቤት የሆነ ሰው ሶስት ሐቅ አለው። አንደኛው የእስልምናው፣ አንድ ሙስሊም በአንድ ሙስሊም ላይ ያለው ሐቅ አንድ ተብሎ ይቆጠራል፣ ሙስሊም ሆኖ ጎረቤት ከሆነ። ሁለተኛው ደግሞ ዘመድ ከሆነ የዝምድናው ሐቅ አለው አንተ ላይ። ሶስተኛው ደግሞ የጉርብትናው ሐቅ አለው። ይህ አንድ ሙስሊም ለሆነ፣ ዘመድ ለሆነ፣ ጎረቤት ለሆነ ሰው እነዚህ ሶስት ሐቆች አሉት። እንዲሁም ደግሞ ሙስሊም ሆኖ ጎረቤት ለሆነ ሰው ደግሞ ሁለት ሐቆች አሉት። አንደኛው የእስልምና ሐቅ፣ ሁለተኛው ደግሞ የጉርብትና ሐቅ አለው። ሶስተኛው ደግሞ ከእስልምና ውጭ ላለ አካል የጉርብትና ሐቅ አለው። አትበድለውም፣ ድንበር አታልፍበትም። እሱ የሚሰራቸው ሸሮች ባትሰራም፣ እሱ የሚያጋራው ማጋራት ባታጋራም፣ በእምነት አንለያይም አንድ ነን ብለህ ባታጨበጭብም ጉርብትና የሰጠውን ሐቅ ትሰጠዋል። ጉርብትና ደግሞ ከሰጠው ሐቅ በላይም አሳልፈህ እንድትሰጠው አትጠየቅም፣ አትገደድም። ጉርብትናም የሰጠውን ሐቅ ደግሞ እንድትነቅፍበት አይፈቀድልህም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
عن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: ما زال جبريل يوصيني بالجار حتى ظننت أنه سيورثه. أخرجه البخاري.
ما زال جبريل يوصيني አሉ ነቢ ዓለይሂ ሰላቱ ወሰላም። ጅብሪል ዓለይሂ ሰላም እኔን ከመምከር አልተወገደም አሉ ነቢ ዓለይሂ ሰላቱ ወሰላም። بالجار በጎረቤት ጉዳይ አደራ ከማለት፣ የጎረቤት ሐቅ ይጠበቅ ከማለት፣ አንተም የአንተም ተከታዮች በአላህ ላይ ያመኑ ሰዎች የጎረቤታቸውን ሐቅ ይጠብቁ ብሎ ከመምከር አልተወገደም ጅብሪል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ አሉ ነቢዩ ዓለይሂ ሰላቱ ወሰላም ድረስ አሉ ዘነንቱ እስከምጠረጥር ድረስ አነሁ ሰይወሪሱ ይህ ጎረቤቱ እኮ ውርስ ይገባዋል እንዴ ብዬ እስከምጠረጥር ድረስ ጅብሪል ዓለይሂ ሰላም እኔን ከመምከር አልተወገደም አሉ የአላህ መልእክተኛ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም
وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: والله لا يؤمن، والله لا يؤمن، والله لا يؤمن. قيل: من يا رسول الله؟ قال: الذي لا يأمن جاره بوائقه. متفق عليه. وفي رواية لمسلم: لا يدخل الجنة من لا يأمن جاره بوائقه.
ወላሂ አሉ በጌታ የምላለው ላ ዩእሚን አያምንም አሉ። ወላሂ ላ ዩእሚን በጌታ ይሁንብኝ አያምንም አሉ። ወላሂ ላ ዩእሚን በጌታ ይሁንብኝ አያምንም አሉ። ቂላ ወመን ሁወ ያ ረሱሉላህ፣ እርሶ የአላህ መልእክተኛ ማን ነው ተብሎ ተጠየቁ። ያ ሰው ነው አሉ። ጎረቤቶቹ የእሱን ሸርና የእሱን አምባገነንነት እሱ የሚያደርስባቸውን ሙሲባ የማይተማመኑት የሆነ ሰው፣ ለጎረቤቱ አዛ የሆነ ሰው፣ ጎረቤቱን በምላስ አዛ የሚያደርግ ሰው፣ ጎረቤቱን በገንዘቡ አዛ የሚያደርግ፣ ጎረቤቱን በሚስቱ በኩል አዛ የሚያደርግ፣ ጎረቤት ተረጋግቶ እንዳይኖር የሚያደርጉ ሰዎች እምነት የላቸውም አሉ የአላህ መልእክተኛ። በአሁኑ ሰዓት ሰው ግቢ ውስጥ በግ ጠብሶ በሬ አርዶ ዘመድ አዝማድ ጠርቶ እየበላ እንደፈለገ እየሆነ ጎረቤት በሉ አልበሉ፣ ጠጡ አልጠጡ፣ ከኔ ሐቅ አላቸው የላቸውም ብሎ ሰው የማያስብበት ደረጃ ላይ ደርሰናል።
በገንዘብ ልክ፣ በዘር ልክ፣ በጎሳ ልክ ወይንም ደግሞ በጓደኛ ልክ እንጂ የጎረቤት ሐቅ ምን እንደሆነ እያወቁ አይደሉም ሙስሊሞቹ። በል እንደውም ከዚህ አልፎ ተርፎ ጎረቤቱን በምላሱ አዛ የሚያደርግ አለ፣ የጎረቤቱን ግድግዳ የሚቆፍር አለ፣ ውሃ በሱ በኩል ካለፈ ውሃውን ቆፍሮ የሚቆርጥ አለ፣ የጎረቤቱ ማብራት በሱ በኩል ካለፈ ማብራት የሚቆርጥ አለ፣ ጎረቤቱን በምላስ አዛ የሚያደርግ አለ፣ ጎረቤቱን ደግሞ ድዋ ነው እያለ ሌት ድቤ እየቀጠቀጠ መንዙማ እያስጨፈረ መውሊድ ነው እያለ እየረበሸ ጎረቤቶችን አዛ የሚያደርግ፣ ይህ ሰው መቼ ከዚህ ሰፈር ወጥቶ በተገላገል ነው የሚባል ሰው በየቦታው ሞልቷል። ነቢዩ ግን አለይሂ ሰላቱ ወሰላም አያምንም ጎረቤቱ የሱን ሸር የማይተማመኑ ከሆነ አሉ የአላህ መልእክተኛ። በሌላም ሐዲሳቸው ነቢዩ አለይሂ ሰላቱ ወሰላም ምን ይላሉ?
قال رسول الله صلى الله عليه وسلم: يا نساء المسلمات، لا تحقرن جارة لجارتها ولو فرس نشاة. متفق عليه.
يا نساء المسلمات እናንተ የሙስሊም ሴቶች አሉ ነቢይ ዓለይሂ ሰላቱ ወሰላም፣ لا تحقرن እንዳታሳንስ፣ جارة ጎረቤት፣ لجارتها ለጎረቤቷ ትንሽ እንኳን ስጋ ያለባት አጥንት እንኳን ብትሆን ያቺን ነገር ለጎረቤት ከማካፈል፣ ጎረቤት share ከማድረግ፣ ጎረቤቶችን አቃርቦ ከማቃመስ፣ አብሽሩ ከማለት፣ ለነሱ ለችግራቸው ከመድረስ፣ ከመምከር፣ ከመመከር፣ ጥሩ ከመሆን እንዳትወገድ አለው ነቢይ ዓለይሂ ሰላቱ ወሰላም። አረ ይህ እኮ ጥሩ ማድረጉ እንኳን ቀርቶ እኮ ሌት ተቀን ጎረቤቱን አዛ የሚያደርግ፣ ቆሻሻ ውሃ ወደ ጎረቤት እየደፋ፣ ሌሊት ጫት እየቀጠቀጠና እየበላ ልጆች እንዳይተኙ እያደረገ፣ ግድግዳን እየመታ፣ ድንበር እየገፋ፣ በቀዳዳ እያየ፣ ፎቅ ከሆነ እሱ ከፎቅ ላይ ወጥቶ ወደ መሬት አዛ የሚያደርግ፣ ወደ ታች ውሃ እየደፋ፣ በምላስ እየወጋቸው፣ ገብቶ ሲወጣ እየነካቸው አዛ የሚያደርግ ስንትና ስንት አለ። አላህና ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ሰው የተጠላ ነው ብሎ ተናግሮት ሳለ በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
عن أبي صالح عن أبي هريرة قال: قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فلا يؤذ جاره.
من كان يؤمن بالله አሉ፣ በአላህ የሚያምን አሉ፣ واليوم الآخر በዛች በመጨረሻዋ ቀን አላህ ዘንድ ራቁት የሚቆሙባት፣ ሂሳብ የምንደረግበት፣ ረጅም ሰዓት የምንቆሙባት፣ ፀሐይ ዝቅ የምትልበት፣ የሰው ልጆች ነፍሲ ነፍሲ የሚሉበት ያችን የቅያማ ቀን ያመን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ فلا يؤذ جاره ጎረቤቱን አዛ እንዳያደርግ፣ በምላስም አዛ እንዳታደርግ፣ አላህን ፍራ፣ በገንዘብህም አዛ እንዳታደርግ። ለልጆች የተለያየ ልብስ እየገዛ የጎረቤት ልጆችን ቀልባቸውን አታንጠልጥል። በአንተ ላይ መጥፎ ግንዛቤ እንዲኖራቸውና በመጥፎ እይታ እንዲያዩ አታድርግ። ዱዓ እንዲያደርጉበት አታድርግ። ሰፈሩን አላህ ያስለቅቀው፣ አይኑን እንዳናይ አላህ ያድርገን፣ አላህ ይገላግለን ከዚህ ሰው እንድትባል አታድርግ። ከቻልክ ልጆችን ስታለብስ የጎረቤት ልጆችን ከሌላቸው አልብስ። ልጆች ሲበሉ የጎረቤት ልጆችን አብላ። ቤት ላይ የተለያዩ ዝግጅቶች ሲኖሩ ጎረቤቶችን አሳትፋቸው፣ አማክራቸው፣ ምከራቸው፣ ለችግራቸው ድረስላቸው። ሲታመሙ ጠይቃቸው፣ ሲታመሙ ጠይቂ፣ ሲርባቸው አብላቸው፣ ሲበርዳቸው አልብስ፣ ሲሞቱ ቅበር። መስጠት ያለብህን ሐቅ ስጥ። ለጎረቤት ሸክም አትሁን፣ ለጎረቤት ሸክም አትሁኝ፣ ለጎረቤቶቻችን ሸክም አንሁን፣ አላህን እንፍራ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የሚያምን ሰው فلا يؤذ جاره አሉ፣ ጎረቤቱን አዛ እንዳያደርግ አሉ። متفق عليه። በሌላም በሙስሊም ሪዋያ ነቢዩ ዓለይሂ ሰላቱ ወሰላም
وعن أبي شريح الخزاعي رضي الله عنه أن النبي صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليحسن إلى جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه، ومن كان يؤمن بالله واليوم الآخر فليقل خيرا أو ليسكت. أخرجه مسلم.
ومن كان يؤمن بالله በአላህ የሚያምን واليوم الآخر በመጨረሻዋም ቀን የሚያምን فليحسن إلى جاره አሉ፣ ወደ ጎረቤቱ በጎን ያድርግ አሉ የአላህ መልእክተኛ። ስለዚህ ወደ ጎረቤት በጎን ማድረግ በጣም ብዙ ሐዲስ የመጣባቸው፣ አደራ የተባልነባቸው፣ ጎረቤት እነሱ ሐራምን የሚያጨማልቁ ከሆነ፣ ዘፈን የሚዘፍኑ ከሆነ፣ ሽርክን የሚያሻሩ ከሆነ፣ መጠጥ የሚጠጡ ከሆነ በዛ ላይ share እንሁን፣ በዛ ላይ እናግዛቸው፣ በዛ ላይ እናበርታቸው አይደለም። እስላም የሚሰጣቸውን ሐቅ እንስጣቸው ማለት እንጂ አንድንን እያልክ አብረህ ጨፍር፣ አብረህ ጫት ብላ፣ አብረህ ከሴት ጋር ተቀላቅለህ ጨፍር እንደሆኑት ሁን ማለት አይደለም። እስልምና የሚሰጣቸውን ሐቅ ተገቢ የሆነ ሐቃቸውን አድርስላቸው ማለት ነው። እናታችን አይሻም ረዲየላሁ ተዓላ ዐንሃ
وعن عائشة رضي الله عنها قالت: قلت يا رسول الله، إن لي جارين، فإلى أيهما أهدي؟ قال: إلى أقربهما منك بابا. أخرجه البخاري.
قلت يا رسول الله እርሶ የአላህ መልእክተኛ ብዬ ጠየኳቸው ትላለች የተከበረችዋ እናታችን ረዲየላሁ ዐንሃ። ሁለት ጎረቤቶች አሉኝ ብዬ ጠየኳቸው። ወዴተኛቸው ናቸው የምሰጠው ብዬ ጠየቅኳቸው። ወደ አንቺ በራቸው የተጠጋውን አስቀድሚ ብሎ ነቢዩ ዓለይሂ ሰላቱ ወሰላም ተናገሯት። ምናልባት የአንደኛው በር አጠገብህ ሊሆን ይችላል፣ የአንደኛው በጀርባህ ሊሆን ይችላል፣ የአንደኛው የቀረበ ሆኖ የአንደኛው ትንሽ ሊርቅ ይችላል። የምታስቀድመው በራቸው ወደ አንቺ የቀረበውን አስቀድሚ አሏት ነቢዩ ዓለይሂ ሰላቱ ወሰላም። ለነቢዩ ዓለይሂ ሰላቱ ወሰላም አንድ ሰውዬም ጠየቃቸው። كيف لي أن أعلم إذا أحسنت፣ በጎን ስራ በሰራው ሰዓት እንዴት በጎ መሆኑን አውቃለሁ ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ጠየቃቸው። وإذا أسأت፣ እንዲሁም ደግሞ ባመጽኩም ሰዓት ማመጼን በምን አውቃለሁ ብሎ ጠየቃቸው ለነቢዩ ዓለይሂ ሰላቱ ወሰላም። قال ነቢዩም ዓለይሂ ሰላቱ ወሰላም አሉት፣ إذا سمعت جيرانك፣ ጎረቤቶችን ከሰማሃቸው፣ يقولون ሲሉ፣ قد أحسنت፣ አስተካክለሃል፣ ጥሩ ሰው ነህ፣ በጎ ነህ፣ ማድረግ ያለብህን አድርገሃል፣ ቀና ሰው ነህ፣ አዛ አታደርግም፣ በምላስህም አትናካም፣ ወሬም انتشار አታደርግም፣ ሰውንም አታጣላም፣ ሰውንም አታባላም፣ የሰውን ገንዘብ አትዘርፍም፣ ማስያን አትዳፈርም፣ ጥሩ ሰው ነህ፣ እጅህም ምላስህም ልጆችህም ምስትህም አትናካም፣ አደብ ያለ ሰው ነህ ብሎ ከመሰከሩልህ فقد أحسنت፣ በዛ ሰዓት በጎን ሰርተሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ለምን ሁሌ ከአንተ ጋር ስትወጣ ስትገባ፣ ባካሄድህ፣ ባኗኗርህ፣ ባነጋገርህ፣ በምታካሄደው አካሄድ ሁሌ ካጠገብ ስላሉ ስለሚመለከቱ እነሱ በጎን አድርገሃል ካሉ በጎ አድርገሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። وإذا سمعتهم፣ እነዚህ ጎረቤቶችህን ደግሞ ከሰማቸው፣ يقولون ሲሉ፣ قد أسأت፣ ይህ ሰው መጥፎ ሰው ነው፣ አስቸጋሪ ሰው ነው፣ ወሬን ያመላልሳል፣ የሰው ልጅን አይብ ይከታተላል፣ ግድግዳ ቆፍሮ ያያል፣ ምን በሉ ምን ጠጡ፣ የቤታቸው ጉዳይ፣ የልጆቻቸው ጉዳይ፣ የዘር ጉዳይ፣ የአካባቢ ጉዳይ አይቀር ሁሉን ነገር የምታተራምስ ከሆነ ይህን ነገር እያተራመስከ ነው ብሎ በመጥፎ ካወሱ፣ وإذا سمعتهم ከሰማሃቸው፣ يقولون ሲሉ፣ قد أسأت፣ አመፀኛ ነህ፣ አምባገነን ነህ፣ አልቻልንህም፣ ሸርህን እኮ መቋቋም አልቻልንህም፣ በገንዘብ የምታመጣው ችግር፣ በጓደኛ የምታመጣው ችግር፣ በዘር የምታመጣው ችግር፣ በሚስት የምታመጣው፣ በልጆች የምታመጣው፣ በጉርብትና ላይ የምታመጣውን ጣጣ መሸከም አልቻልንም ካሉ فقد أسأت፣ በእርግጥ አመፀኛ መሆንህን በዚህ ታውቃለህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። በሌላም አብደላህ ኢብኑ መስዑድ በዘገቡት ሐዲስ قال سألت النبي صلى الله عليه وسلم፣ ነቢዩን ዓለይሂ ሰላቱ ወሰላም ጠየቅኳቸው፣ أي ذنب أعظم፣ አላህ ዘንድ ትልቅ ወንጀል ብሎ ማለት ምንድን ነው ብዬ ጠየቅኳቸው ይላል። قال አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ أن تجعل لله፣ ለአላህ ስብሓነሁ ወተዓላ ልታደርግ ነው፣ ندا ብጤ፣ ለችግሬ ድረሱልኝ፣ ወደ አላህ አቃርቡኝ፣ ይውሰዱኝ መዲና ይድረሱልኝ እያሉ መደፋትን ለአላህ ቢጤን ማድረግ ነው አሉት ነቢ ዓለይሂ ሰላቱ ወሰላም። وهو خلقك፣ እሱ ፈጥሮ ሲያበቃ ከሌለህበት አስገኝቶ ከጠብታ አላህ አስገኝቶ ሲያበቃ ለአላህ ብጤ ማድረግ ነው አሉት ነቢ ዓለይሂ ሰላቱ። إن ذلك لأعظم፣ ይህ ትልቅ ነው አልኳቸው አለ። قلت ሌላም አልኳቸው አለ። ثم أي፣ ከዚህ በኋላ ምንድን ነው ብል وأن تقتل ولدك፣ ልጅህን ልትገድል ነው። تخاف أن يطعم معك፣ ከአንተ ጋር እንዳይበላ ፈርተ፣ ድህነትን ፈርተ፣ ምን ይበላል ፈርተ፣ በምን አስተምረዋለሁ ፈርተ፣ የት ይገባል ፈርተ፣ ለራሴም አልቻልኩም እሱን የት አደርሰዋለሁ ብለህ በመርፌም ይሁን በመድኃኒትም ይሁን ህይወት ሊያበላሹ በሚችሉ ነገሮች በማንኛውም አከናዋወን ልጅህን መግደል ነው አሉት ነቢ ዓለይሂ ሰላቱ ወሰላም። ከዚህ በኋላ ምንድን ነው? በጎረቤትህ ላይ ደግሞ ዝሙት መስራት ነው በጣም አላህ ዘንድ የከፋ ወንጀል አሉት። አላህ ዘንድ የተጠላ፣ ታምነህ ስታበቃ ለጉርብትና ሰዎች መጥቶ አጠገብህ ገብቶ ከአንተ ጋር አብሮ እየተናኖሩ በጎረቤትህ ሂደህ ዝሙት መስራት አላህ ዘንድ ትልቅ ወንጀል ነው አሉት ነቢ ዓለይሂ ሰላቱ ወሰላም። ዝሙት ላይ መውደቅ የከፋ ከመሆኑ አንጻር የከፋ የከፋ ደግሞ ጎረቤት ላይ ዝሙት መስራት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ አባ ሁረይራ በዘገቡት ሐዲስ
وعن أبي هريرة رضي الله عنه قال: قال رجل: يا رسول الله، إن فلانة يذكر من كثرة صلاتها وصيامها وصدقتها، غير أنها تؤذي جيرانها بلسانها. قال: هي في النار. قال: يا رسول الله، فإن فلانة يذكر من قلة صيامها وصدقتها وصلاتها، وإنها تصدق بالأثوار من الأقط ولا تؤذي جيرانها بلسانها. قال: هي في الجنة. أخرجه أحمد وصححه الألباني.
قال رجل يا رسول الله، የአላህ መልእክተኛ አላቸው፣ إن فلانة አንዲት ሴት يذكر من كثرة صلاتها ሰላት ብዙ እንደምትሰግድ ይወሳላታል፣ وصيامها ጾም ታበዛለች፣ وصدقتها እንዲሁም ደግሞ ሰደቃም ታበዛለች ተብሎ ይወራላታል። غير أنها ሲቀር ግን ጎረቤቷን ግን በጣም አዛ ታደርጋለች። بلسانها በምላሷ ጎረቤቷን በጣም አዛ ታደርጋለች ተብሎ ለነቢዩ ዓለይሂ ሰላቱ ወሰላም ሲነገራቸው ምን አሉ የአላህ መልእክተኛ? قال አሉ የአላህ መልእክተኛ፣ هي في النار፣ እሷ እኮ ጀሃነም ውስጥ ነች አሉ። ጎረቤት ብትሰግድም፣ ብዙ ሰላት ቢኖራትም፣ ብዙ ሰደቃ ቢኖራትም፣ ብዙ ጾም ቢኖራትም ጀሃነም ውስጥ ነች አሉ ነብዩ عليه الصلاة والسلام። قال يا رسول الله፣ እንዲሁም ደግሞ አላቸው إن فلانة يذكر من قلة صيامها፣ ሌላኛዋ ደግሞ ጾሟ በጣም አናሳ ነው፣ መጾም ያለባት ትጾማለች፣ ነገር ግን ጾሟ አናሳ መሆኑ ይወሳላታል። من قلة صيامها وصدقتها፣ እንዲሁም ደግሞ ሰደቃም ስትሰጥ ውስን ነው የምትሰጠው። وصلاتها፣ እንዲሁም ደግሞ ሰላትም ስትሰግድ ሱና የሆኑ ነገሮችን በልክ ነው የምትሰራው። በጣም ብዙ የላትም። እሷ ዘንድ ካለው ነገር ከአይቤ ካላት ነው ሰደቃ የምታደርገው። ሰደቃውም ያን ያህል የበዛ አይደለም። ولا تؤذي جيرانها፣ ጎረቤቷን ግን አዛ አታደርግም። بلسانها፣ በምላሷም ተብሎ ለነቢዩ عليه الصلاة والسلام ተነገራቸው። قال هي في الجنة አሉ ነቢዩ عليه الصلاة والسلام። እሷ እኮ ጀነት ውስጥ ነች። አላህ ግዴታ ያልደረገባትን ሰላት ትሰግዳለች። አላህ ዋጅብ ያደረገባትን ጾም ትጾማለች። አላህ ዋጅብ ያደረገባትን ነገሮችን ትሰራለች። እንዲሁም ደግሞ ከሱና አላህ ዘንድ ቅጣት ከሚያመጣ፣ ውርደትን ከሚያስቀምስ፣ ጀሃነም ውስጥ ከሚያስገባ አስከፊ ከሆነ ነገር ነው። ለጎረቤቶቻችን እንኳን አሳልፈን መስጠት፣ መመገብ፣ ማልበስ፣ ለችግራቸው መድረስ መስጠት ማንችል ከሆነ ምላሳችን መቆጠብ፣ በምላሳችን ያለመናካት፣ በአካሄዳችን ባከናወናችን ያለመናካት፣ ልጆቻችን ሂዶ ግንባቸውን እንዲያፈርሱ፣ ልጆቻችን ሂዶ ልጆቻቸውን እንዲደበድቡ ያለማድረግ፣ በምላስ ያለመተቸት፣ አይባቸውን ያለመከታተል፣ አይባቸውን ምስጢራቸውን አውጥቶ ሌላ ቦታ ሂዶ انتشار ያለማድረግ፣ ምስጢራቸውን አባክኖ ያለመስጠት፣ ለሰው ልጆች አሳልፎና አጋልጦ ለጠላት ያለመስጠት፣ ይህንን መጠበቅ መቻል አለብን። በተለይ በዚህ ጊዜ ምን አበዛው እንዲህ አይነት ጣጣ። ሰውየው እንደፈለገ ይሆናል። ከመኪና መኪና ይቀይራል፣ ከልብስ ልብስ ይቀይራል። ለልጆቹ በየቀኑ መቀየር አለበትን ይቀይራል። በየቀኑ በግ ያርዳል። በየቀኑ ጓደኛ ዘመድ አዝማድ እየጠራ ግቢ ላይ ያሰብሳል፣ አካባቢ ይረብሻል። ለጎረቤቶች ግን መስጠት ያለበትን የማይሰጥ ስንትና ስንት አለ። ስንትና ስንት አባቶቻችን፣ ስንትና ስንት እናቶቻችን የጎረቤቶቻቸውን ሐቅ የማይጠብቁ፣ በምላሳቸው አዛ የሚያደርጉ፣ ጎረቤቶቻቸው ሁሌ ስጋት ውስጥ እንዲገቡ፣ ሁሌ ሸራቸውን እንዳያምኑ አድርጎ የሚኖሩ ስንትና ስንት ለጎረቤት ጣጣ የሆኑ ሰዎች አሉ። ስለዚህ ይህ ነገር አላህም ዘንድ በጣም የከፋ ነገር ነው። ነቢዩ عليه الصلاة والسلام በጎረቤት ሐቅ ይሄን ያህል አደራ ብሎበታሉ፣ አውስቶበታሉ። ነቢዩም عليه الصلاة والسلام በጎ ሲያደርጉ ነበር። ለህፃናቶች በጎ ያደርጉ ነበር። ለጎረቤት በጎ ያደርጉ ነበር። ትላልቅ ሰዎችን ያከብሩ ነበር። ለትናንሽ ያዝኑ ነበር። የተቸገረን ይረዱ ነበር። ማስታረቅ ያለባቸውን ያስታርቁ ነበር። ቀድሞ ተገኝቶ ማስተካከል ያለባቸውን ያስተካክሉ ነበር። ለሰው ልጆች መዋል ያለባቸውን ያውሉ ነበር። መስጠት ያለባቸውን ሰደቃ ይሰጡ ነበር። ማድረግ ያለባቸውን ዳዕዋ ያደርጉ ነበር። ማድረግ ያለባቸውን በጠቅላላ አድርጎ አሳይቶናል፣ አዞናል። ቀጥሎም ደግሞ ሰሃቦችም ለጎረቤቶቻችን እንዴት መሆን እንዳለብን፣ ለአባት እናቶቻችን፣ ለቅርብ ዘመዶቻችን፣ ለጉርብትና፣ ለጓደኛ፣ ለምስት፣ ለልጅ እንዴት ሆነን መናኖር እንዳለብን በዚች አጭሯ ህይወት ላይ ነቢዩም عليه الصلاة والسلام ሰሃቦችም ሁሉም ወደኛ አብራርቶታል። ከዛ አልፎ ተርፎ ደግሞ በየቦታው ይነገራል። ነገር ግን የሚተገብሩት አላህ ያዘነላቸው ጥቂቶቹ ናቸው። እና ሁላችንም አላህን ፈርተን ጎረቤቶቻችን አዛ ማድረግ የለብንም። ጎረቤት አዛ ማድረግ፣ ጎረቤቶች ደግሞ ግድግዳን አስጠግቶ መጠቀም ያለባቸውን ነገር እንዳይጠቀሙ ማድረግ፣ መከልከል፣ ይህ ሁሉ በሸሪያ ነቢዩ عليه الصلاة والسلام ያወገዙትና የከለከሉበት ጉዳይ ነው። ለጎረቤቶቻችን ጥሩ መሆን አለብን። ለጎረቤቶቻችን መጥፎ መሆን የለብንም። ማድረግ ያለብንን ማድረግ አለብን። አርደን ስንበላ እናብላቸው፣ እንስጣቸው። የሚያለብሱበት ከሌለ ልጆቻችን ስናለብስ ከቻልን እናልብስላቸው። እንዲሁም ደግሞ ምግብ ከሌላቸው እኛ በልተን እያደርን እነሱ ተርቦ ማደር የለባቸው፣ መስጠት አለብን። ሰደቃም ነው። ከሰደቃም አልፎ ተርፎ ደግሞ የጉርብትናም ሐቅ አለ። የተሻለ አጅር እናገኝበታለን። ሁላችን ባለንበት አካባቢ ስናስተካክል ዲናችንም ሰዎች ይወዱታል። ነቢዩ عليه الصلاة والسلام የተናገሩትን ነገር انتشار ስናደርግላቸው ውስጣቸው ራሱ ሐቅን ለመቀበል ክፍት ይሆናል። እነሱም ለሌላ ጎረቤቶቻቸው ጥሩ ይሆናሉ። ትምህርት እየተማሩ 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 ሁሉ ነገር እየተስተካከለ ይሄዳል። ስለዚህ ለጎረቤቶቻችን ጥሩ እንሆን። ለጎረቤቶቻቸው ጥሩ ከሚሆኑ ሰዎች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።